ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ልጅ ደህና ናችሁ ወይ? ሐረግ ድራማ ክፍል 37 ተለቀቀ። እስኪ በ like በ subscribe ገባ ገባ በሉ። ሐረግ ድራማ ምርጥና አስተማሪ ድራማ ነው። ማንም ሰው ይሄንን በጉጉት እንደምጠብቁ አውቃለሁ። ዛሬ ደግሞ ሂሩ እፉዬ ምን ሰራች? ምን አደረገች? ያ ይፋትም ደግሞ እፉዬን እያፈላለገ እንደሆነ ሁላችሁም እናውቃለን። ግን ቢሆንም የይፋት መውደቂያ ጊዜ ደርሷል። እፉዬ ታሸንፋለች፣ ናታንም እንደዛ። ቢኒ የሚባለው ሰው ደግሞ የናታን ደጋፊ የሆነ ሰው ተገኝቷል። እስር ቤት ውስጥ ነው የተገናኙ ማለት ነው። ግን እሱም በይፋት ተጎድቷል። ብዙ ነገር ሆኗል። እስር ቤት መከራን በልቷል። ያ ሁሉ ነገር ሆኖ እንዴት እኔን ሳይጎዳኝ ዝም ብሎ ተቀመጠ እያለ ይፋት በጣም ጥያቄ ሆነበት። ግን አሁን ይሄ ሰው ምን እያደረገ ነው? ምን እየሰራ ነው? ከናታን ጋራ መገናኘቱ በጣም አስደነግጦታል ማለት ነው። ለምንድን ነው እየተገናኙት? በአጋጣሚ ነው ወይስ የሆነ ነገር አስቦ ነው? እኔን ያጠፉኛል ብሎ ፈርቷል። ምክንያቱም ያደረገ ያውቃላ። ቢኒ ላይ ምን እንዳደረገ ያውቃል። ናታን ላይ ምን እንዳደረገ ያውቃል። ስለዚህ እነኚህ የተጎዱ ሁለት ሰዎች ከተነጋገሩ፣ አንድ ላይ ከሆኑ እኔን ከነጭራሹ ከዚህ ያጠፉኛል ብሎ ስለምፈራ፣ በአሁኑ ጊዜ ደግሞ በጣም ያስፈራው ነገር ኤፉዬ መጥፋቱ ነው። ኤፉዬ እስከዛሬ እስካሁን አልተገኘችም። ይፋት እያፈላለገ ነው። ሰራተኞቹም ብኖሩ ምንም በቃ ሊያገኛት አልቻለም። እሷ ተደብቃለች። ዳጊ ቤት፣ የራሷ ቤት፣ የእናቷ ቤት ተደብቃለች። ሲሙንም እየቀየረች ነው የምትደውሎ ማለት ነው። ብቻ እንደዛ ነው። ዛሬ ያው ጽዮን ይፋትና ማን ነው ናትና ዳጊ አንድ ላይ፣ ቢኒ ማለት ቢኒ አንድ ላይ ሆኖ ሲያወሩ የእሱ ሰራተኛ አይቶ ስነግረው ያ ፎቶ አንስቶ ላክለት ማለት ነው። ግን በጣም ነው የደነገጠ ይፋት። እንደዛ ነው። ዛሬ ኤፉዬ ደወለችለት ማለት ነው ለሉሊት። ሉሊትን በጣም ደነገጠች። አንቺ ማንሽ ስትባል እኔ ኤፍራታ ነኝ መጣውልሽ፣ ኤፉ ነኝ መጣውልሽ አለቻት። ደነገጠች። በቃ ያ ጊዜ እንደዚህ ሆኜ የምሰራ ነገር አጥቼ እንደዚህ የሚያደርጉ ሰው እኔ መልኩንም አላቆም አለች። ግን ኤፍራታ በደንብ ታውቃለች። ሁለቱንም ጥላቶቿ ሁሉንም ለይቷለች ማለት ነው። እና እንደምትገላት በቃ ትገለኛለች አልቆልኛል ብላ በዚህን ሰዓት ሉሊት በጣም ፈርታለች። በቃ ፍርሃት ውስጥ ነው ያለችው። መቼ ነው የምትገለኝ? መቼ ነው ኤፍራታ ወደ እኔ የምትመጣ? በቃ ሁሌ አሳቧ ይሄ ነው። እዚህ ውስጥ ገብቼ አሁን መከራዬን እየበላ ነው እያለች ጸጸት ውስጥ ገብታለች ማለት ነው። እና ይፋትም እንደዛ የኔ ነገር ጉድ ሆኛለሁ፣ ኤፍራታ ብዙ ነገር ስለምታውቅ ጉድ ሆኛለሁ ብሎ ልክ ሉሊትም ወደዛ ደወለችለት ማለት ነው። ሉሊት ወደ ይፋት ደውላ ነገረችው ማለት ነው። ኤፍራታ አስፈራርታኛለች፣ ደውላ ነበረ እና እኔ በቃ መሞቴ ነው አብቅቶልኛል እያለች እያለቃቀሰች፣ ይፋትም ደግሞ ይሄንን ፈርቶ እየተደ ናታን ቤት ሄደ ማለት ነው ለመጠየቅ፣ information ኑን ለመቀበል። ግን ደግሞ ያገኘው ነገር ምንም የለም ማለት ነው። ግን ናታንና ጽዮን ያውቃሉ ኤፍራታ እንደጠፋች፣ ግን በምስጢር ነው የያዙት። ይህን ምስጢር ያደረጉት ምክንያት ኤፍራታ እናንተ ቤት እናንተ መካከል እንትን አለ ጥላት አላችሁ ስላለች በቃ ለዛ ነው ጥንቃቄ ያደረጉት። ግን ናታን ጥንቃቄ የሚያደርግ ሰው አይደለም። ግን ጽዮን ጠንካራ ናት፣ አስጠነቅቃለች። ለቢኒ ሁሉም ነገር ነገረው ማለት ነው። ናታን ምን እያረክ ነው? ከእስር ቤት ካወጣ ጠፍተሃል። ምን እያረክ ነው? ምን ተፈጠረ? በህይወቴ ውስጥ ብዙ ነገር ተፈጥሯል። ቤዛን አግብቻለሁ። እንደገና ደግሞ ኤፉዬ ታግታ ነበረ እና ያ ጊዜም እስር ቤት ሆኖ ስለ ኤፍራታ ብዙ ነገር ነግሮታል። እና ለዛ ነው የጠየቀው። ጓደኛ ማለት ይሄ ነው። ትክክለኛ ጓደኛ ይሄ ይመስለኛል። ይሄ ቢኒ ትክክለኛ ጓደኛ ነው። ይፋት እንኳን ጠላት ነው፣ አይታችኋል። እና በአሁኑ ጊዜ ጽዮን በቃ አልወደደችም።
ይፋትና ቢኒ ጓደኛ መሆናቸው በጣም ጠልታለች፣ አውቃለች። ይህ ሰው መጥፎ እንደሆነ በቃ አውቃለች። ጎበዝ ናት ጽዮን፣ የምር ጽዮን እንደዚህ ተለውጣ እንደዚህ መሆኗ እኔ በጣም ነው ያስደስተኝ። እና አስጠነቀቀችው ማለት ነው ጽዮን ከአሁኑ በኋላ ስለ ኤፍራታ ለማንም ሰው እንዳታወራ አደራክ ብላ ነው ያስጠነቀቀችው። ደግ አደረገችው። ምክንያቱም ጥላትና ወዳጅ ማን እንደሆነ አታውቅም፣ አያውቁ አይታወቅም ማለት ነው። ለዛ ነው ጥንቃቄ እንትን የነገረችው ማለት ነው። ጽዮን እውነቷ ነው። ሌላ ያው ናታን ቤትም ቢሄድም ያገኘ መረጃ የለም። ያው ሉሊት ታውቃለች ብትደብቀውም ገኒ ማታቅም ቤዛ ማታቅም። ገኒ ደነገጠች። እንደውም surprise ነው የሆነላቸው እንጂ የማያውቁ ነገር ምንም የለም። እንደውም ኤፍራታ በመገኘቷ በጣም ያዘኑም አሉ። አዎ ቤዛ ለምሳሌ ቤዛ በጣም ነው ያዘነችው። አሁንም ለምን መጣች ተገኘች ሲባል አሁን ለምን ከዚህ አልፋለች አሉ ብሎ የኤፍራታ ስም ሲያነሳ አበደች ማለት ነው ቤዛ። አሁንም ትዳሬ ልትበጠብጠኝ ወደዚህ መጣች። አይ አይ ቤዛ ሞኝ ናት ዛሬ። አሁን ናታን አጠገቧ ሆኖም ኤፍራታም ርቃቸው መቼ ፍቅር ሰጣትና ምንም የለም የተለወጠ ነገር ምን አለ? ስለዚህ ሰው ስለራቀ አይደለም፣ ልቡ ከራቀ ምን ይደረጋል? የቤዛ ድራማ አልቅም። ዝም ብላ በቃ በሰራችው ኃጢአት ዛሬ እየተሰቃየች ትኖራለች። እና እንደዛ ነው ቤዛ ጋር መጥቶ አዋረዳት ማለት ነው። እና እኔ እንደዚህ እንደዚህ ነኝ፣ እንደዚህ እንደዚህ ነኝ፣ እኔ ናፍቀሽኛል ይላታል። ሁሉ ነገር አድርገዋል። አሁን ድጋሚ ደግሞ ስለ ናፍቆት ያወራል እና ብቻ አላገኛት ምንም በቃ information አላገኘም ማለት ነው ውዶቼ። ኤፍራታና ጽዮን ደግሞ ተገናኝቷል ማለት ነው። እነኚህ ጥላት አንድ ላይ ሆኖ ሊያጠፉት ነው። ቢኒም ከቢኒ ናታን፣ ጽዮንና ዳጊና ኤፍራታ አንድ ላይ ሆኖ እነኚህ ጥላቶች እንደሚያጠፉት እንደሚያሸንፉት ተስፋ አለኝ። ኤፍራታ ተነስታለች። በቃ እኔ ወደ ፖሊስ አልሄድም፣ ምክንያቱም ፖሊስም አስመሳይ ሊሆኑ ይችላሉ። ስለዚህ እኔ በራሴ በመንገዴ አስከፍላቸዋለሁ ብላለች። እርስ በርሳቸው እንዲባሉ አደርጋቸዋለሁ ብላለች። እንግዲህ ያን አቅም ኤፍራታ የሆነ እንትን አላት፣ እቅድ አላት። ጽዮንም ደግሞ ለወንድሟ ስትል ኤፍራታን አሳልፋ አትሰጥም። እሷን ለዛ ነው የተማመነችባት። ዳግም አጠገቧ ነው። ኤፍራታ ምንም አትሆንም፣ ታሸንፋለች። እና ውዶችዬ like like አድርጎ አመሰግናለሁ። ክፍል 38 እስከመጣ እንጠብቅ።